ሰላም ሰላም፣ ይሄን ቶፕ ቲዩብ ቤተሰቦች፣ ከዚህ በመቀጠል የማቀርብላችሁ ራሰ በረሃነትና መፍትሄው በሚል ርዕስ ነው። ጸጉር የመሳሳትና የመመለጥ በርካታ ምክንያቶች አሉት። የወንዶች ወይም የሴቶች ራሰ በረሃነት ከአፍላ የጉርምስና አንስቶ ሊጀምር ቢችልም አብዛኛውን ጊዜ የሚጀምረው በ30ዎቹ መገባደጃና 40ዎቹ መጀመሪያ ዓመታት ዕድሜ ላይ ነው። እንዲሁም በተለያዩ አይነቶች እና ምክንያቶች ሊከሰት ይችላል። ከነዚህም መካከል ለማየት ያክል አንደኛ ጭንቀት፣ ሁለተኛ በዘር ወይም heredity፣ ሶስተኛ አንዳንድ መድኃኒቶች፣ አራተኛ የኮስሞቲክስ ውጤቶች፣ የአየር ጸባይ፣ የእንቅልፍ እጥረት፣ የጤና ችግር፣ የምግብ ሁኔታዎች፣ ሱስ፣ የተለያዩ እንደ ማጨስ አይነት እንዲሁም የተለያዩ ምክንያቶች ይኖራሉ። ከነዚህም መካከል አለፍ አለፍ እያልን ለማየት ያክል በመጀመሪያ ጭንቀት እናያለን። ጭንቀት ስንል ለጸጉር መሳሳትና መነቃቀል አብይ ምክንያት ከሚባል ውስጥ አንዱ ጭንቀት ነው። በመሆኑም ካላስፈላጊ ጭንቀት ራስን መከላከልና በተመስጦ meditation መውሰድ ያስፈልጋል። አለፍ ሲልም ጭንቀትዎን ለሚቀርቡት ጓደኛም ሆነ ቤተሰብ ማማከር ጥሩ መፍትሄ ነው። ሌላው ደግሞ በዘር ወይም heredity ሲሆን ችግሩ እንዲከሰት ከሚያደርጉት ምክንያቶች መካከል ይህ በዋናነት የሚጠቀስ ነው። በወንዶችና በሴቶች ላይ የሚከሰተው የጸጉር መነቃቀል ችግር ግን የተለያዩ መሆኑ ግልጽ ነው። በመሆኑም በዘር ሊመጣ እንደሚችል የጸጉር ሙያ ጥናት አቅራቢዎች ይናገራሉ። ሌላው ለተለያዩ በሽታዎች የምንወስዳቸው መድኃኒቶች የጸጉርን መሳሳትም ሆነ መነቃቀልን ያስከትላሉ። ለካንሰር ሕክምና የሚውሉ ኬሞቴራፒ፣ የደም መቅጠን፣ ለደም ግፊት የሚውሉ መድኃኒቶች፣ አንዳንድ የወሊድ መቆጣጠሪያ እንክብሎች ጊዜያዊ የሆነ የጸጉር መርገፍና መሳሳት ሊያስከትሉ ይችላሉ። በተጨማሪም የኮስሞቲክስ ውጤቶች በተለይ perm፣ በብዛት ሻምፖና የተለያዩ ንጽህና መጠበቂያዎች ጸጉር በቀላሉ እንዲሰበርና እንዲነቃቀል በማድረግ ለጸጉር መሳሳት ከፍተኛ አስተዋጽኦ ያደርጋሉ። ነገር ግን ለራሰ በራነት ላይዳርጉን ይችላሉ። በመሆኑ ማንኛውንም የኮስሞቲክስ ውጤቶችም ሆነ የንጽህና መጠበቂያዎችን ከመጠቀማችን በፊት በደንብ ከጸጉራችን ጋር ተስማሚነቱን ማረጋገጥ አለብን። የኮስሞቲክስ ውጤቶች አንዱ ጸጉር ከአንዱ ጸጉር የመስማማት ሁኔታ ይለያያል። በመሆኑም በአግባቡ ያልተረዳነውን ምርቶች አለመጠቀም ያስፈልጋል። ጸጉራችንን በተለያየ መንገድ መንከባከብም ያስፈልጋል። አንደኛ የጸጉር ዘይቶችን መጠቀም፣ የራስ ቅልን ማሳጅ ማድረግ፣ የጸጉራችንን ጫፍ በተወሰነ ጊዜ መቁረጥ፣ የጸጉራችንን ከፀሐይና ከአቧራ መከላከል የመሳሰሉ እንዲሁም ተፈጥሯዊ ጭማቂዎችን መጠቀም ለጸጉራችንና ዘና ለማለት ይጠቅማል። በተጨማሪም የወይራ ዘይት፣ የኮኮናት ዘይት፣ ሌላ ማንኛውንም አይነት ዘይት አፍልተን ለብ ሲል በጣም በጥንቃቄ የጸጉራችንን መብቀያ ስር ቆዳችን ላይ በማሳጅ መልክ እንቀበዋለን። ከቻልንም እስከ አንድ ሰዓት በላይ አቆይተን በሻምፖ እንለቃለቀዋለን። ያም ጥሩ መፍትሄ ነው ለጸጉራችን ጤንነት። ሁለተኛ ከላይ በጠቀስኩት መሰረት በተለያዩ ዘይት የጸጉራችንን ስር እንዲሁም ቆዳ በየቀኑ ለተወሰነ ደቂቃ ማሸት ማሳጅ ማድረግ። ይህም ተግባር የደም ዝውውርንና ጸጉር የሚበቅልበትን አካባቢዎች ምቹና ለስላሳ ያደርገዋል። ሌላው ደግሞ ሶስተኛ የተፈጥሯዊ ጭማቂዎች መጠቀም ማለት ነጭ ሽንኩርትና ቀይ ሽንኩርት አለበለዚያም የዝንጅብል አቮካዶ ጭማቂም በተመሳሳይ የጸጉራችን ስር በደንብ ማሳጅ በማድረግ መቀባት። እነዚህንም በተመሳሳይ በጸጉራችን ስር ካዳረስን በኋላ ከተቻለም አሳድረን መለቃለቅ እንችላለን። ሌላው ደግሞ ተፈጥሯዊ ጭማቂዎች መጠቀም ማለትም ነጭ ሽንኩርት፣ ቀይ ሽንኩርት አለዚያም የዝንጅብል አቮካዶ ጭማቂን በተመሳሳይ የጸጉራችንን ስር በደንብ መቀባት። እነዚህንም በተቻለን መጠን አሳድረንም መለቃለቅ በሻምፖ እንችላለን። እዚህ ላይ ለመጨመር ያህል ቀይ ሽንኩርት በውስጡ ቫይታሚን ኤ፣ ሲ፣ ኢ እና B complex ሲኖረው በተጨማሪም በሰልፈር የበለጸገና በውስጡም quercetin የተባለ የያዘ በመሆኑ የፀሐይ ጨረር የጸጉር ስሮችን የሚያፋፋና ለጸጉር ስሮች አስፈላጊ የሆኑ nutrition የሚሰጥ ሲሆን የ sulfur content ኡ ጸጉር እንዳይሰባበርና እንዳይሳሳ ይከላከላል። እንዲሁም የዝንጅብል ጭማቂ አስፈላጊው moisturized በመስጠት እንደ conditioner የሚያገለግልና ድርቀትን በመከላከል ጸጉራችንን ሁሌም በአማረ ሁኔታ እንዲሆን ያደርጋል። የዝንጅብል ጭማቂ ጸጉርን ከማሳመርም በተጨማሪ ጥሩ ስሜት እንዲሰማንም ያደርጋል።